ሀገራዊ የመሻገር የ40 ቀን ጾም ጸሎት ጥሪ ከቄስ ዶክተር ገመቺስ ደስታ ጋር።
በንስሐ ሕይወታችንን አድሰን፣ በመንፈስ ቅዱስ ተሞልተን፣ በእግዚአብሔር እቅፍና በእግዚአብሔር ቃል ላይ ተተክለን የእግዚአብሔርን ፊት እንድንፈልግ ጥሪ አደርግላችኋለሁ።
እግዚአብሔር አቅፎናል በሚል ርዕስ የእግዚአብሔርን ቃል በጾም ጸሎት ሆነን አብረን እንማራለን። ሐምሌ 27 ቀን 2013 ዓ.ም እንደ ኤሮፓውያን አቆጣጠር August 3 2021 ጀምሮ ለ40 ተከታታይ ቀናት ይሆናል።
ግራው ከራሴ በታች ናት፣ ቀኙ ታቅፈኛለች።
በዚህ ጾም ጸሎት ለሀገራችን ሰላም እንድንማልድ ለቤተ ክርስቲያን መሪዎች፣ አገልጋዮችና ለቅዱሳን በሙሉ በጌታ ፍቅር ጥሪ እናደርጋለን።
40 የጾምና የጸሎት ቀናት።
እጅግ በጣም የተወደዳችሁ የተከበራችሁ በተለያየ የዓለም ክፍል ሆናችሁ ይህንን መልእክት የምትከታተሉ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር ባርኮት፣ የእግዚአብሔር መገኘት ከሁላችን ጋር ይሁን። ረድቶ ደግፎ በዓመት ውስጥ ከተሰጡን 365 ቀናት 325ቱን ዛሬ እንድንጨርስ የረዳን፣ የቀሩንን 40 ቀናትም ከእርሱ ጋር እንድንዘልቅ ለሚረዳን ለእግዚአብሔር ክብር ምስጋና ይሁንለት። ባለፈው ዓመት በዓመቱ መጨረሻ ለ40 ቀን የጾምና የጸሎት ጊዜ አብረን እንዳሳለፍን ሁላችሁ ታውቃላችሁ። በእነዚህ 40 የጾምና የጸሎት ጊዜያት የእግዚአብሔርን ቃል እያየን፣ የነቢያትን የሐዋርያትን ዘመን እያየን እየተመለከትን ነበረ። እነሆ ዛሬ ደግሞ በእግዚአብሔር መንፈስ ውስጥ ሆነን ከፊታችን ያሉ 40 ቀናትን እስከ ኢትዮጵያ አዲስ ዓመት ወይም እስከ መስከረም 1 ድረስ በጾምና በጸሎት በእግዚአብሔር ፊት የምንቆይበት ቀን ነው። እንግዲህ መስከረም 1 የዘመን መለወጫ ስለሆነ በጊዜያት መካከል በዘመን ትስስር መካከል አንዳንድ ጊዜ ቆም ብሎ እግዚአብሔር ያሳለፈንን ባለፉት 325 ቀናት ብዙ ነገር ሰርተናል። እግራችን ብዙ ቦታ ረግጧል። እጃችን ብዙ ስራ ሰርቷል። አይናችን ብዙ ነገር አይቷል። ጆሮአችን ብዙ ነገር ሰምቷል። አእምሯችን ብዙ ነገር አስቧል። አፋችን ብዙ ነገር ተናግሯል። አሁን ደግሞ እስቲ ቆም ብለን ለእግዚአብሔር ጊዜ እንስጠው። እግዚአብሔር የሚለውን ደግሞ እንስማ። እግዚአብሔር የጊዜ ጌታ ነውና፣ ጊዜን የሚሰጥ እግዚአብሔር ነውና፣ ከሀብት ሁሉ ደግሞ የሚበልጥ ዘመን፣ እድሜ፣ ጊዜ ነውና እግዚአብሔር በሰጠን በዚህ አስደናቂ ጊዜ በሚባለው ነገር ውስጥ ቆም ብለን በማስተዋል የእግዚአብሔርን ድምፅ እንስማ በሚል ይሄ 40 ቀንና 40 ሌሊት የጾምና የጸሎት ጊዜ ታውጇል። ባለፈው ዓመት በነበረን የጾምና የጸሎት ጊዜ በጣም ብዙ የተማርንበት፣ ብዙ የእግዚአብሔርን ቃል የእግዚአብሔርን ሐሳብ የተካፈልንበት ጊዜ እንደነበረ አስታውሳለሁ። ለኔም በጣም ልዩ የጸሎት ጊዜ ነበረ እና በዚህ የጸሎት ጊዜ ውስጥ ብዙ የእግዚአብሔርን ቃል እንዳስተውል እንድማር ጊዜ የወሰድኩበት ጊዜ ነበር እና በዚህ ጊዜ ውስጥ የእግዚአብሔር መንፈስ ብዙ ተናገረኝ፣ ብዙ አስተማረኝ እና ያኔ የኮሮና ቫይረስ pandemic ጊዜ ነበርና በዛ በኮሮና ቫይረስ ጊዜ ቆም ብለን የእግዚአብሔርን ድምፅ ለመስማት፣ ከእግዚአብሔርም ለመዳመጥ፣ ከእግዚአብሔርም ለመታረቅ፣ ንስሐም ለመግባት እግዚአብሔር ጊዜ ሰጠን። አሁን ደግሞ ሀገራችን በጦርነት፣ በረሃብ፣ በተለያየ ነውጥ ውስጥ እያለፈች ያለችበት ጊዜ ነውና እኛም ደግሞ ለሀገራችን እንድንጸልይ፣ ለመሪዎቻችን እንድንጸልይ፣ ለሰላም እንድንጸልይ፣ ለተራቡት፣ ለታረዙት፣ ለተጨቆኑት፣ ለታሰሩት፣ ለተሰደዱት እንድንጸልይ እግዚአብሔር ይፈልጋል። በዘመኑ ሁኔታ ላይ አስተያየት መስጠት በጣም ቀላል ነው። ነገር ግን አስተያየትን የምንሰጠው አግድም ነው፣ horizontal ነው የምንሰጠው፣ ከእይታችን ነው። Horizontal view ወይም ደግሞ horizontal vision የምንለው ደግሞ ሁሉን ነገር ማየት አንችልም። ከላይ አናይም፣ ከጀርባ አናይም፣ ከግራ አናይም፣ ከቀኝ አናይም። ፊት ለፊታችን ያለውን ብቻ ነው የምናየው።
በምናየው ላይ ቆመን ነው አስተያየት የምንሰጠው። የሰራዊት ጌታ እግዚአብሔር ግን በዘመናት መካከል ያለውን ምስጢር በሙሉ የሚያውቅ እርሱ ስለሆነ ከአስተያየት፣ ከአመለካከት፣ ከእይታ፣ ከግንዛቤ፣ ከትንተና ፈቀቅ ብለን ሰው ልጅ በትንሹ አእምሮ ከሚያስበውና ከሚያወራው ከሚተነትነው ሐሳብ ፈቀቅ ብለን የሰማይ ሐሳብ ምን እንደሆነ እንድናዳምጥ፣ የሰማይ ሐሳብ ምን እንደሆነ እንድናስተውል፣ በእግዚአብሔር ፊት ቆም ብለን የእግዚአብሔርን አጀንዳ የእግዚአብሔርን ምሪት እንድንቀበል ይህንን የጾምና የጸሎት ጊዜ አብረን እንድንወስድ ጠይቃችኋለሁ። በዚህ የጾምና የጸሎት ጊዜ እንደ ጥናትም እንደ መልእክትም እግዚአብሔር የሰጠኝ ኢሳይያስ ምዕራፍ 40 እስከ ምዕራፍ 66 ያሉትን 26 ምዕራፎች ነው። እነዚህን 26 ምዕራፎች እግዚአብሔር እንደረዳኝ መጠን አንድ በአንድ እንሄድበታለን። እነዚህ 26 ምዕራፎች ለሶስት ይከፈላሉ። ከምዕራፍ 40 እስከ ምዕራፍ 48 ድረስ የእግዚአብሔር ሕዝብ ከእግዚአብሔር ቃል ጋር የሚያደርገውን ትግል ነው። ከምዕራፍ 1 እስከ 39 ያለውን የቁጣ የፍርድ፣ እግዚአብሔር ያዘነበትን፣ እግዚአብሔር የተቆጣበትን፣ እግዚአብሔር የፈረደበትን፣ እግዚአብሔር ሕዝቡን ለባቢሎን አሳልፎ የሰጠበትን ዘመን የምናይበት ነው። በዚህ ጨለማና ምሬት፣ በዚህ ጨለማና መከራ መካከል እያሉ ኢሳይያስ ምዕራፍ 40ን ይዞ መጣ። ምዕራፍ 40 የመጽናናት፣ የመዳን፣ የመፈወስ፣ ከፍ ከፍ የማለት መልእክት ነው። መልእክቱና ሁኔታው አልጣጣም አላቸው። አስተውሉ። መልእክቱና ሁኔታው አልጣጣም አላቸው። ያሉበት ሁኔታ the reality የሚታየው፣ የሚቆጠረው፣ የሚሰማው፣ የሚዳሰሰው እና ህዝቡ የነበረበት ሁኔታ በጣም የተለያየ ነው። ስለዚህ ኢሳይያስን ደግመው ደጋግመው reject አደረጉት ወይም ተቃወሙት። ኢሳይያስ ምዕራፍ 8:16 ላይ፣ ኢሳይያስ ምዕራፍ 29 ቁጥር 10 እስከ 12 ላይ፣ ኢሳይያስ ምዕራፍ 30 ከቁጥር 8 እስከ 9 ላይ የምንመለከተው ኢሳይያስን reject ሲያደርጉት፣ reject አደረጉት። አንቀበልም አሉት። ምክንያቱም ኢሳይያስ ከሁኔታ ጋር የማይጣጣም፣ ጋዜጠኞች የማይተነትኑት፣ ሀያሲያን የማይተነትኑት፣ ፈላስፎች የማይፈላሰፉበት፣ ፖለቲከኞች የማይገነዘቡት፣ ኢኮኖሚስቶች የማይተነትኑትን የሰማይን መልእክት ከአርያም አውጥቶ መናገር ጀመረ። Prophetic positioning የምንለው ይሄው ነው። እንግዲህ prophetic positioning ካለንበት ነባራዊ ሁኔታ ወዳልደረስንበት የእግዚአብሔር ሐሳብ እንድናይ፣ እንድንመለከት፣ እንድንገነዘብ የሚረዳን ነው። ኢሳይያስ ያንን ትንቢታዊ መለኮታዊ መልእክት በሚናገርበት ጊዜ አንቀበልም አሉት፣ አሳደዱት፣ ተቃወሙት። በታሪክ ውስጥ እንደምንመለከተው ደቀ መዛሙርቱን እያነሳ ጥቅልል መጽሐፎችን ለነሱ አደራ ይሰጥ ነበረ። ኢየሱስ ክርስቶስ መጥቶ ያንን ጥቅልል መጽሐፍ እስኪተረትረው ድረስ፣ ያንን ጥቅልል መጽሐፍ በወንጌል ውስጥ ኢየሱስ ክርስቶስ መጥቶ እስኪተነትነው፣ ዛሬ በሀገራችን በትውልዱ መካከል በህዝቦች መካከል ሰዎች የሚያነቡት ሁኔታን ነው እንጂ መለኮታዊ ሐሳብን አይደለም። የእግዚአብሔር ሰማያዊ ሐሳብ፣ የእግዚአብሔር ዘላለማዊ ሐሳብ፣ የእግዚአብሔር መለኮታዊ ሐሳብ፣ የእግዚአብሔር መንፈሳዊ ሐሳብ፣ የእግዚአብሔር መጽሐፍ ቅዱሳዊ ሐሳብ ካለንበት ነባራዊ ሁኔታ ጋር የማይጣጣም ነው። ሰማይ ከምድር እንደሚርቅ የእግዚአብሔር ሐሳብ ከሐሳባችን ይርቃል።
ኢሳይያስ ህዝቡ በነበረበት ጨለማ መካከል የተስፋና የመጽናናትን መልእክት አመጣ። ዛሬ ባለንበት ጭጋግ፣ ጨለማ፣ ፍርሃት፣ ረሃብ፣ ጦርነት፣ ስጋት፣ ግጭት፣ ስደት፣ መፈናቀል መካከል እግዚአብሔር ሆይ ምን ትላለህ ብለን በምንጠይቅበት ጊዜ ተስፋ አለ። ህዝቤን አጽናኑ ነው የሚለው። ህዝቤን አጽናኑ። አልቋል መከራ፣ አልቋል ስቃይ፣ አልቋል ጨለማ፣ አልቋል ለቅሶ። ምክንያቱም የናዝሬቱ ኢየሱስ ክርስቶስ ሞቶ ተነስቷል። ምክንያቱም የናዝሬቱ ኢየሱስ ዋጋችንን ከፍሏል። ምክንያቱም የናዝሬቱ ኢየሱስ ሞትን፣ መውጊያውን፣ ጨለማን፣ ሰይጣንን፣ ኃጢአትን፣ ድህነትን፣ ረሃብን፣ በሽታን አሸንፏል። ሲኦልን አሸንፏል። ፍርዱን ገልብጧል። የታተመውን ሰባቱን ማህተም ፈቷል። ወገኔ፣ ያልተመለሰ ጥያቄ፣ ያልተፈታ እንቆቅልሽ፣ ያልፈረሰ ግድግዳ፣ ያልተከፈተ በር የለም። ያልተቀደደ መጋረጃ፣ ያልተሸነፈ ጠላት የለም። ኢየሱስ ክርስቶስ እሱ አሸናፊ ነው። በእነዚህ 40 የጸሎት ቀናት ይህንን ነው የምናወራው። በእነዚህ 40 የጸሎት ቀናት ይህንን ነው የምንሰማው፣ ይህንን ነው የምናውጀው፣ ይህንን ነው የምንሰብከው፣ ይህንን ነው የምንዘምረው፣ ይህንን ነው የምናምነው፣ ይህንን ነው የምንናገረው፣ ይህንን ነው ደግሞ የምናየው። ዛሬ ያላችሁበት ሁኔታ ምን እንደሆነ እናንተና አምላካችሁ ታውቃላችሁ። እኔና ቤቴ ግን እግዚአብሔርን እናመልካለን አለ ኢያሱ። እኔና ቤቴ ግን እግዚአብሔርን እናመልካለን። እኔ ግን ከእግዚአብሔር ጋር ቆርጫለሁ፣ ከእግዚአብሔር ጋር ቆማለሁ፣ እግዚአብሔርን እሰማለሁ የምትሉ እነዚህን 40 ቀናት አብረን እንድንጸልይ እጋብዛችኋለሁ። ተስፋና መጽናናትን የመጣው ኢሳይያስ ይዞ የመጣው ኢሳይያስ የእስራኤል ሕዝብ ያንን ቃል መቀበል አቃተው። እስራኤል በኢሳይያስ 40:27 ላይ አንድ በጣም የሚገርመኝ ቃል ይናገራል። ያዕቆብ ሆይ ይላል፣ እስራኤል ሆይ ይላል። ኢሳይያስ ነው ለሕዝብ የሚናገረው፣ ሀገርን ነው የሚጠይቀው፣ ትውልድን ነው የሚጠይቀው። እንዲህ ነው የሚላቸው፣ እስራኤል ሆይ፣ ያዕቆብ ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች። ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? ይላል። እግዚአብሔርን አታውቀውም ወይ? እግዚአብሔር እኮ የነገስታትን አሰላለፍ በእጁ የያዘ ነው። በ720 ምዕተ ዓመት ከክርስቶስ ልደት በፊት እስራኤልን ለባቢሎን አሳልፎ የሰጠ፣ የእስራኤልን ነገስታትና መሪዎች በእግር ብረትና በእጅ ሰንሰለት አስሮ ወደ ባርነት ምድር እንዲነዱ ያደረጋቸው ያ አምላክ፣ ያ የፈረደ አምላክ፣ ለባቢሎን ኃያልነትን የሰጠ አምላክ ጊዜው ሲደርስ ደግሞ ፋርስና ሜዶንን አንስቶ ኃያልነትን ከነርሱ ላይ እንደተቀበለ እኮ እግዚአብሔር በኢሳይያስ 13:17 ላይ ይናገራል። ተራ በተራ ነገስታትን ያመጣል። ከፍ ያሉትን እንደነ ናቡከደነጾር ያሉትን ሳር ያበላል። ታች ያሉትን ከአመድ ላይ ያስነሳና 127 ሀገራት ላይ ከኢትዮጵያ እስከ ህንድ ድረስ የፋርስን መንግስት ደግሞ ይዘረጋል። ዛሬ ምድራዊ አዋቂዎች፣ ተንታኞች፣ አክቲቪስቶች፣ ፖለቲከኞች ብንጠይቃቸው ከሚታያቸው፣ ካነበቡት፣ ከሰሙት፣ ከሚመስላቸው፣ ከጠረጠሩት፣ ካወሩት፣ ከተገነዘቡት ይነግሩናል። የዓለምን ታላላቅ መንግስታት አሰላለፍ፣ የዓለምን የተባበሩ መንግስታት አሰላለፍ፣ የአፍሪካን መንግስታት፣ የአረብ መንግስታት፣ የአውሮፓን መንግስታት፣ የኤዥያን መንግስታት አሰላለፍ ይነግሩናል። ኢኮኖሚውን ይነግሩናል።
ከሚታያቸው፣ ከሚያነቡት፣ ከሚሰሙት ነው። ነገር ግን የእግዚአብሔር ቃል ነገስታትንና የምድርን ኃይላትና ኃያላን አሰላለፍ በእጁ መዳፍ ላይ ወደ ፈለገ የሚገለብጥ እግዚአብሔር ነው። ኑ ወደ እግዚአብሔር እንመለስ። በእነዚህ 40 ቀናት በጾምና በጸሎት በእግዚአብሔር ፊት እንቆይ። እግዚአብሔርን እንፈልገው። ለቤታችን፣ ለሀገራችን፣ ለትውልዳችን፣ ለቤተሰባችን፣ ለስራችን፣ ለጥሪያችን፣ ለጤናችን፣ ለትውልዳችን የእግዚአብሔርን ፊት እንፈልግ። እግዚአብሔር እንደ ቃሉ ያድሰናል፣ እንደ ቃሉ ያጽናናናል። ለዚህ ነው ኢሳይያስ 40 ላይ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ያለ። ሁኔታን የሚያውቁ፣ ድሮ boarding school ደምቢዶሎ በምማርበት ጊዜ በሳምንት አንድ ቀን አርብ አርብ አንድ class ነበረ በጣም የምንወደው፣ current affairs ይባላል። የታሪክ መምህራችን teacher ምትኩ ቱቾ የሚባሉ እሳቸው ነበሩ የሚተነትኑልን። በጣም የምንወደው class ነበረ። Current affairs ይባላል። ወቅታዊ ሁኔታዎችን ከጋዜጣ፣ ከመጽሔት፣ ከዜና፣ ከቴሌቪዥን፣ ከሬዲዮ የሰሙትን ሰብሰብ አድርገው በሳምንት አንድ ቀን አርብ አርብ ያቀርቡልን ነበር። Current affairs የሚለውን ስንሰማ ደስ ይለን ነበር። ወገኖቼ ሆይ፣ ሰሞኑን የምንሰማው በእነዚህ 40 ቀናት current affairs አይደለም። ለጆሮ የሚጣፍጥ፣ ስሜት የሚቆረቁር ወቅታዊ፣ የዛሬ ዜና ነገ ያረጀ ነው። የዛሬ ዜና ነገ ወሬ ነው። ነገር ግን ዘመን የማያልፍበት፣ ትውልድ የማያልፍበት የጊዜ ጌታ፣ የዘመን ጌታ፣ የታሪክ ጌታ፣ የጤና ጌታ፣ የገንዘብ ጌታ፣ የመንግስታት ጌታ በሆነው በሕያው በእግዚአብሔር ፊት መውደቅና መቅረብ እርሱ ጥበብ ነው። ጥበብ ነው ወገኖች ሆይ። እግዚአብሔርን በዚህ 40 ቀናት ኢሳይያስ 40 እስከ 66 ያሉትን 26 ምዕራፎች በጥልቀት አንድ በአንድ እያጠናን የእግዚአብሔርን አስደናቂ ድምፅ እየሰማን እንሻገረዋለን። አምናለው የታመሙ ይፈወሳሉ። አምናለው የወደቁ ይነሳሉ። አምናለው ተስፋ የቆረጡ ተስፋቸው ይታደሳል። ትዳራቸው የፈረሰ ይገነባል። ልጆቻቸው የታመሙ ይፈወሳሉ። ተስፋ ለሌላቸው እግዚአብሔር ተስፋን ይሰጣቸዋል። ጨለማችንን ይገፋዋል። ውርደታችንን ያስወግደዋል። እግዚአብሔርን በመተማመን፣ ይህ ቃል በጣም ልቤን ሲባርክ ነው የዋለው ዛሬ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይበራሉ፣ ይሄዳሉ፣ አይታክቱም፣ አይደክሙም። ከስራቸው የሚሸከማቸው የእግዚአብሔር መንፈስ ከፍ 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 እያደረጋቸው ይዟቸው ይሄዳል። ይህ እግዚአብሔር ባንተ ላይ ያለው አጀንዳ ነው፣ ባንቺ ላይ ያለው አጀንዳ ነው። እጅግ የተወደዳችሁ ወንድሞቼና እህቶቼ፣ በፊታችን ባሉ በእነዚህ 40 ቀናት እንጸልያለን። ከነገ ከ August 3 ጀምሮ እስከ September 11፣ እስከ መስከረም 1 የኢትዮጵያ ቀን ድረስ እንጸልያለን። እንሻገራለን። እንደ ሀገር፣ እንደ ትውልድ፣ እንደ ህዝብ፣ እንደ ቤተ ክርስቲያን፣ እንደ አገልግሎት እንሻገራለን። ወደ አስደናቂ ክብር እንሻገራለን። ወደ አስደናቂ ምዕራፍ እንሻገራለን። ወደ አስደናቂ ሰላም እንሻገራለን። ወደ አስደናቂ ህይወት እንሻገራለን። ወደ አስደናቂ ከፍታ እንሻገራለን። እግዚአብሔርን የሚያሸንፈው የለማ። አታውቁምን ካላቸው በኋላ እግዚአብሔር የዘላለም አምላክ ነው። የዘላለም አምላክ ነው። ለዘላለም የሚመለክ አምላክ ነው። ለዘላለም የሚፈርድ ፈጣሪ ነው። ለዘላለም አምላክ ነው ካለ በኋላ አይታክትም፣ ማስተዋሉም አይመረመርም ማለት እግዚአብሔር የሚያደርገውን አናውቅም።
ወደ conclusion አንሂድ። እርግጠኛ አንሁን፣ አንወስን፣ አንፍረድ፣ አንገምት፣ አንጠርጥር፣ አናውራ፣ አንበይን። ለእግዚአብሔር ጊዜ እንስጠው፣ ለእግዚአብሔር እድል እንስጠው። እግዚአብሔር ይናገር፣ እግዚአብሔር ይፍረድ፣ እግዚአብሔር ይወስን፣ እግዚአብሔር ይምራ፣ እግዚአብሔር ይባርክ። ለእግዚአብሔር ጊዜ እንስጠው። ማስተዋሉ አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ደካማው በርትቶ ጉልበት የሌለው ጉልበት ኖሮት እናያለን። ከየት አመጣው አይጠየቅም። ምክንያቱም የእግዚአብሔር ማስተዋሉ አይመረመርምና። Conclusive closure የሚባል ነገር የለም። እግዚአብሔር ጋራ መዝጋት፣ መውደቅ፣ መሞት፣ መቅረት የሚባል ነገር የለም። ትንሣኤ ነው ያለው፣ ህይወት ነው ያለው፣ መታደስ ነው ያለው፣ መነቃቃት ነው ያለው፣ መጽናናት ነው ያለው። ይህ ነው የእግዚአብሔር ሐሳብ። የተወደዳችሁ ወንድሞችና እህቶች፣ በያላችሁበት የዓለም ክፍል ለዚህ ጸሎት ራሳችሁን እንድታዘጋጁ እስከ መስከረም 1 እስከ ኢትዮጵያ አዲስ ዓመት ድረስ በእግዚአብሔር ፊት እንድንጸልይ እንድንተጋ ጠይቃችኋለሁ። እግዚአብሔር መልካም ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር አሸናፊ ነው። እግዚአብሔር ድል አድራጊ ነው። ጌታ ኢየሱስ ይባርካችሁ። እጅግ በጣም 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 እንደምወዳችሁ በዚሁ ልነግራችሁ እፈልጋለሁ። እንግዲህ ከነገ ጀምሮ ከ August 3 እስከ September 11 ድረስ እንጸልያለን። ይህንን የእግዚአብሔር ሐሳብ እንነጋገራለን። እግዚአብሔር በእናንተ ላይ ያለው አጀንዳው መጽናናት፣ ተስፋ፣ ትንሣኤ፣ ህይወት፣ ክብር፣ ድል፣ እልልታ፣ መድመቅ ነው። መድመቅ ነው። እኔ አይደለሁም እግዚአብሔር ነው ያለው። ከሁኔታው ጋር አይጣጣምም ለምትሉ የእግዚአብሔር ቃል ከሁኔታ ጋር ተጣጥሞ አያውቅም። የእግዚአብሔር ቃል ሁኔታን ለመቀየር ነው የሚመጣው። ሁኔታ ጋር ለመመሳሰል አይደለም። ከሁኔታ ጋር ለመስማማት አይደለም። ከሁኔታ ጋር ለመስተካከል አይደለም። ከሁኔታ ጋር ለመቀራረብ አይደለም። ያለንበትን ህይወትና ሁኔታ በዙሪያችን ያለውን እውነታ የእግዚአብሔር ቃል ይቀይረዋል። ያሻሽለዋል አይደለም፣ ይቀይረዋል። ነቅሎ ይጥለዋል፣ ያድሰዋል። ጌታ ለዘላለም ስሙ ብሩክ ይሁን። እጅግ በጣም የተወደዳችሁ የከበራችሁ የእግዚአብሔር ህዝቦች በያላችሁበት እንግዲህ ሰላምታዬ ይድረሳችሁ። ይሄ መንፈስ በእናንተ ላይ ይሁን። ይሄ ቃል ከእናንተ ጋር ይሁን። ከነገ ጀምሮ እግዚአብሔር በሰጠኝ ጸጋ እየመጣው ቃል አካፍላችኋለሁ። እየተጽናናን፣ እየበረታን፣ እየተጋገዝን፣ እየተደጋገፍን በእግዚአብሔር ላይ እየተማመንን እንሻገረዋለን፣ እንዘልቀዋለን። ኢየሱስ ለዘላለም ጌታ ነው። ተባረኩ፣ ተባረኩ፣ ተባረኩ። እንጸልይ፣ እንጸልይ፣ የእግዚአብሔርን ፊት እንፈልግ። 40 የጾምና የጸሎት ጊዜ አብረን እናሳልፋለን። እግዚአብሔር እንደረዳን እነዚህን 40 የጾምና የጸሎት ጊዜያት እግዚአብሔር ይናገረናል፣ ያስተምረናል። ተባረኩ። በጌታ በኢየሱስ ክርስቶስ ስም ሕያው የሆነው የእግዚአብሔር መንፈስ፣ ድል አድራጊው የእግዚአብሔር መንፈስ፣ አሸናፊውና አጽናኙ የእግዚአብሔር መንፈስ በያለንበት በያላችሁበት በእያንዳንዳችሁ ላይ ይውደቅ። እግዚአብሔር ሆይ አነቃቃን፣ ከእንቅልፍ እንድንነቃ፣ ተመሳስሎ ከመኖር፣ ከሁኔታ ጋር ከመስማማት፣ ካለንበት ሁኔታ ጋር እጅ ከመስጠት ወጥተን አንተን እያከበርንና እያስከበርን እንድንኖር አንተ እርዳን። በናዝሬቱ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን።